ጤና ይስጥልኝ ክቡራትና ክቡራን የዝግጅታችን ተከታታዮች፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅት EOTC TV ወደ እናንተ የሚቀርብ ልዩ መሰናዷችን ነው። በዛሬው መሰናዷችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጥንታዊነት ከምትሰራበት አንዱ በዚህ በማህበራዊ፣ በጤናና በልማት ዘርፍ የህብረተሰቡን የምታገለግልበት አንዱ ዘርፍ የልማትና ክርስቲያናዊ ተራድኦ ኮሚሽን መሆኑ ይታወቃል። በዚሁ ኮሚሽን ወተትና የወተት ተዋጽኦ አጠቃቀም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ በሚል ትልቅ ፕሮጀክት ተቀርጾ በመላው ሀገሪቱ ተግባራዊ እየሆነ ይገኛል። በዚህ ዙሪያ ዛሬ ለየት ያለ መርሃ ግብር ይዘን ቀርበናል። እንግዶቻችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን እንዲሁም ደግሞ በዚህ ቤተ ክርስቲያናችን ከሊቃውንት ጉባኤ እዚህ ለእናንተ እንግዶችን ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ እንጋብዛለን። ይህ ፕሮግራም በመገናኛ ብዙኃን ስርጭት አገልግሎት ድርጅትና በልማትና ክርስቲያናዊ ተራድኦ ኮሚሽን ትብብር ወደ እናንተ የሚደርስ ነው። ካፍታ ቆይታ በኋላ እንመለሳለን። ተመልሰናል። እንግዶቻችን እንኳን ደህና መጣችሁ። በቅድሚያ እስቲ ለተመልካቾቻችን ራሳችሁን አስተዋውቁ። ከእርሶ ልጀምር።
ስሜ ባንታምላክ ገላው ይባላል። የመጣሁት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ጤናና ማህበራዊ መምሪያ ኃላፊ ነኝ።
መጋቤ ምስጢር ፍሬ ስብሐት ዱባለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የሊቃውንት ጉባኤ ምክትል ሰብሳቢ።
ብንያም ወልዱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ውስጥ በጤናና ማህበራዊ ጉዳይ መምሪያ ውስጥ የዚህ ፕሮጀክት አስተባባሪ።
ክቡራትና ክቡራን የዝግጅታችን ተከታታዮች እንግዶቻችንን አስተዋውቀናችኋል። እንግዶቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ውስጥ የሚሰሩ ባለሙያዎች እንዲሁም ደግሞ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ከሊቃውንት ጉባኤ ደግሞ ምክትል ሰብሳቢውን መጋቤ ምስጢር ፍሬ ስብሐትን እዚህ ይዘንላችሁ ቀርበናል። ዛሬ የምናነሳው እንግዲህ በልማትና ክርስቲያናዊ ተራድኦ ኮሚሽን ውስጥ በይበልጥም ደግሞ በጤናና ማህበራዊ ጉዳዮች መምሪያ እየተተገበረ የሚገኘው ወተትና የወተት ተዋጽኦ አጠቃቀም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ የሚል ፕሮጀክት ይፋ ሆኗል። እንግዲህ ይህ ፕሮጀክት ከቅዱስ ፓትርያርኩ ጀምሮ በተገኙበት ልዩ መርሃ ግብር የፕሮጀክቱ ማስተማሪያ መጽሐፍት ጭምር መመረቃቸውና በዚህ የእኛን ሚዲያ ጨምሮ በሌሎች ሚዲያዎች መዘገቡ ይታወቃል። እስኪ የመጀመሪያውን ጥያቄ ወደ አቶ ባንታምላክ ገላው በልማት እና ክርስቲያናዊ ተራድኦ ኮሚሽን የጤናና ማህበራዊ ጉዳዮች መምሪያ ኃላፊ ላድርግ። አቶ ባንታምላክ፣ ምንድን ነው ይሄ ፕሮጀክት? ወተትና የወተት ተዋጽኦ አጠቃቀም በሚል የተጀመረው ፕሮጀክት ምንድን ነው? ፕሮጀክቱን እስኪ ያብራሩልን።
እንግዲህ ይሄ ፕሮጀክት የሚተገበረው በአማራ ክልል በ9 ወረዳዎች በ76 ቀበሌዎች ነው። ይሄ ወተትና የወተት ተዋጽኦ ለሁሉም የሚል ነው። ይሄ ማለት በተለይ ለሕፃናት አላማው፣ የፕሮጀክቱ አላማ የወተትና የወተት ተዋጽኦ አጠቃቀም ወይም አወሳሰድን ፍላጎትን ከፍ ማድረግ ነው። ምክንያቱም በዛ አካባቢ አምራችነቱ በወተት አምራችነቱ የታወቀ ቢሆንም አጠቃቀሙ ላይ ትንሽ ክፍተት አለ ተብሎ ስለሚታሰብ ይህን ክፍተት ለመዝጋት የሰዎቹን ግንዛቤ ከፍ ለማድረግ እና ወተት ለልጆቻቸው በተለይ እና ለቤተሰቡ በሙሉ እንዲመግቡ ፍላጎታቸውን ከፍ ለማድረግ ነው የዚህ ፕሮጀክቱ ዓላማ። የዚህ ፕሮጀክት የገንዘብ ምንጩ Global Alliance for Improved Nutrition ወይንም GAIN የሚባል ዓለም አቀፍ ግብረሰናይ ድርጅት ነው። ስለዚህ ይሄ ፕሮጀክት በጥናት ነው የተጀመረው። ችግሩ እንዳለ ስለታወቀ በጥናት ተደግፎ ነው እና ከእኛ ድርጅት ጋር ወይም ከኮሚሽኑ ጋር ብንሰራ የተሻለ ውጤት እናገኛለን በማለት ነው እኛን የመጡና የተነጋገሩት። እንግዲህ ፕሮጀክቱ አመት ሆነው ከተጀመረ እስካሁን ባለው ሁኔታ በጣም በጥሩ ሁኔታ ለውጥ እያመጣ ነው። ምንድነው የተደረገው? ከየሀገረ ስብከቶቹ ደቡብ ጎንደር ሶስት ወረዳዎች፣ አዊ ዞን አምስት ወረዳዎች፣ ባህር ዳር ከተማን ጨምሮ ወደ ዘጠኝ ወረዳዎች የሚሆኑ ከወረዳ ቤተ ክህነት ጽሕፈት ቤት፣ ከጤና ጽሕፈት ቤት እና ከትምህርት የሰልጣኞች አሰልጣኝ ከተሰጠ በኋላ እነዛ ደግሞ ወርደው ተመልሰው ካህናት አባቶችን ከየቀበሌው ተመርጠው በደንብ እንግዲህ የመምረጫ criteria ወይም መስፈርት ነበረው። የጤና ኤክስቴንሽን ሰራተኞችን እና የሚመለከታቸውን የማህበረሰብ ኃላፊዎችን ከተመረጡ በኋላ ስልጠና ከተሰጠ በኋላ ያን ስልጠና ወስደው ወደ ማህበረሰቡ፣ ያም ሲባል ልጅ ያላቸው ህጻናት ልጆች ያሏቸውና የህጻናት አሳዳጊዎች የሆኑ የማህበረሰብ ክፍሎችን እናቶችን፣ አባቶችን፣ ወንድሞች፣ ሴቶችም ሊሆን ይችላሉ፣ ሴት ልጃገረዶች እነሱ ተጠቃሚ እንዲሆኑ የእውቀቱ ተጠቃሚና ልጆች የሚያስፈልጋቸውን ወተትና ወተት ተዋጽኦ በአግባቡ በተገቢው ሁኔታ በተገቢው መጠን እንዲያገኙ እየተደረገ ነው ያለው እና እስካሁን ባለውም ከ1,300,000 በላይ ተጠቃሚዎችን ለመድረስ ችለናል።
እስቲ እንደው ከዚሁ ጋር እንግዲህ ስነ ምግብና ምግብ ነው የሚለው ፕሮጀክቱ በዋናነት የሚዳስሰው ይሄንን ነውና ምንድን ነው ስነ ምግብና ምግብ? መምህር ብንያም እስኪ የፕሮጀክቱ አስተባባሪ እንደመሆኖት ምንድን ነው ስነ ምግብና ምግብ የሚለውን ያብራሩልን።
እሺ፣ እንግዲህ በተለዋዋጭ ስርዓተ ምግብ የሚለውንና ምግብን ስናይ ሁለት ሶስት ነጥቦችን ነው እዚህ ላይ የምናነሳው። በመጀመሪያ ስነ ምግብ የሚባለው ሳይንስ በእንግሊዝኛው nutrition የሚባለው ማለት ነው። ጠቅላላ ስለ ምግብ፣ በምግብ ውስጥ ስላሉት ንጥረ ነገሮች እና ምግብ በሰውነታችን ውስጥ የሚሰራቸውን ዋና ዋና ተግባራትና የምግብን ውህደት በሰውነታችን ውስጥ ማመጣጠንን የሚመለከት፣ ከዚህ ጋር ተያይዘው በምግብ መመጣጠንና አለመመጣጠን ምክንያት የሚመጡ የሚከተሉ ችግሮችን ጨምሮ የሚያጠና ሳይንስ ነው፣ እንደ ሳይንስ ማለት ነው። ይሄ ስርዓተ ምግብን ሲሆን ምንድን ነው በአጠቃላይ የሚሰራው? ምግብን ስለመመገብ፣ ከዛ በኋላ የምግብ የመፈጨት ሂደትን እና ምግብ በሰውነታችን ውስጥ ምን አይነት አገልግሎት ነው ያለው፣ ምን አይነት ጥቅም አለው የሚለውን የሚያጠና ነው ስነ ምግብ ማለት ነው። እና ወደ ምግብ ከመሄዳችን በፊት ሌላው ልናብራራው የሚገባው እንትን ምግብ ተመግበን የተመገብነው ምግብ ሁሉ ሰውነታችን ውስጥ አይቀርም። ንጥረ ምግቦች አሉ ከዛ ውስጥ የሚቀሩ ማለት ነው። እና ንጥረ ምግብ ማለት ደግሞ በምግብ ውስጥ የሚገኝ ኬሚካል ነው እና ምን ለሰውነታችን ኃይል የሚሰጠን ከምግቡ የምናገኘው ንጥረ ነገር ሴሎቻችንን የሚያድስልን እና በሰውነታችን ውስጥ የሚገኙት በተፈጥሮ እግዚአብሔር ሲፈጥረን በተፈጥሮ የሚገኙት ቅመሞች በአግባቡ እንዲሰሩ ለመስራት የሚያስችላቸውን ኃይልና አቅም የሚያስጨብጠን ነው ማለት ነው። እና ይሄ አገልግሎቱ ለምንድን ነው ከተባለ ሰውነታችን ትክክለኛ በተፈጥሮ መንገድ የተስተካከለ እድገት እንዲኖረው የሚያደርግ ነው። እና የስነ ምግብ እንደ ትምህርቱ አሰጣጥ ከሆነ ስነ ምግብ ሶስት ዋና ዋና ዓላማዎች ናቸው ያሉት። የስነ ምግብ ጥናት የሚደረገው በማናቸውም በማህበራዊ ጉዳዮች ላይ በሚሰሩ ተቋማት ላይ እንደዚህ አይነት አገልግሎቶች የሚሰጠው ስለ ሶስት ዓላማዎች ነው። ስነ ምግብ ሳይንሱና ትምህርቱ የሚሰጥበት ዋናው ዓላማ አንደኛ በማህበረሰቡ መካከል ያለ ጤናማ አስተዳደግ ማለት አካላዊ፣ አይምሮአዊ፣ ስነ ልቦናዊ ጤናው ማህበረሰቡ ተጠብቆ እንዲያድግ ምን ያስፈልጋል የሚለውን የማህበረሰብ ትምህርት ለመስጠት፣ ሁለተኛ ከአመጋገብ እጥረት ወይም ደግሞ የአመጋገብን ካለማስተካከል ካለማመጣጠን የተነሳ በጣም እጅግ ስር የሰደዱ ብዙ በሽታዎች፣ ህመሞች አሉና እነሱን እንዴት ነው ልንከላከል የምንችለው በአመጋገባችን ብለን ለማህበረሰቡ ለማስተላለፍ፣ ሌላው ደግሞ ከምግብ እጥረትና ከምግብ መብዛት ጋር ተያይዘው የሚፈጠሩ ማናቸውም ችግሮች እንዴት እንከላከላቸዋለን፣ ምናልባትም ደግሞ ቢደርሱ እንዴት አድርገን እንቋቋማቸዋለን የሚለውን ነገር ለመስራት የሚሰጥ ሳይንስ ነው ማለት ነው። ስለ ምግብ ደግሞ ስናነሳ ምግብ ምንድን ነው የሚለውን ያው በቤተክርስቲያናችን ያለውን መንፈሳዊ ትርጓሜ ሊቃውንቱ የሚተረጉሙት ሆኖ ግን የዓለም ጤና ድርጅት የሚሰጠው ፍቺ ስለ ምግብ ምንድን ነው የሚለው በአንድ አካባቢ ውስጥ ያሉ ማህበረሰቦች ባላቸው ባህል፣ ባላቸው ልማድ፣ በሃይማኖታዊ አስተምህሯቸው የሚቀበሉት ሆኖ ለምግብና ለመጠጥ የሚያገለግለው ሁሉ ምግብ ይባላል ማለት ነው። እና ይሄ ደግሞ ምግብ እንግዲህ በተፈጥሮም እንደምናውቀው ሁላችንም እንደምናውቀው እግዚአብሔር ሰውን የፈጠረው የምንበላቸውን ምግቦች ከፈጠረ ካዘጋጀ በኋላ ነው እና እነዚህ ምግቦች በሕይወት ለመኖር የሚያስችሉን በጥቅሉ የሚበላና የሚጠጣ ሁሉ ነው እንግዲህ ምግብ የሚባለው። እና በሳይንሱ የምግብ ምድቦች አሉ፣ የተለያዩ የምግብ ምድቦች አሉ። እኛው ራሳችን ከተፈጠረልን በኋላ የእህል ዘሮች አሉ፣ ጥራጥሬና የቅባት እህሎች አሉ፣ አትክልቶች አሉ፣ ፍራፍሬዎች አሉ፣ የእንስሳት ተዋጽኦ ምግቦች አሉ። አሁን ለምሳሌ ይሄ ፕሮጀክት ከዚህ ጋር ተያይዞ ይሄ ፕሮጀክት የእንስሳት ተዋጽኦ አንዱ የሆነውን ወተት ነው የሚይዘው፣ በኋላ ላይ ያብራራዋል። እና እነዚህን ሳይንሱ እንደሚያስረዳን በሶስት ቦታ ልንመድባቸው እንችላለን፣ እነዚህን የምግብ ክፍሎች ማለት ነው። አንደኛ ኃይልና ሙቀት ለሰውነታችን የሚሰጡት ናቸው። አንድ ሰው ሙቀት ከተለየው ከሰውነቱ ወደ ሞት እየሄደ ነው እንደማለት ነው። ስለዚህ ምግብ ያኛው ቅዝቃዜ ያኛው ሙቀት እንዲያገኝ የሚሰጥ ነው። ሁለተኛው በሽታ ተከላካይ ምግቦች ናቸው። ሰውነታችን ኃይልና ሙቀት እንዲያገኝ፣ ሰውነታችን በሽታ ተከላካይ ምግቦችን ከበሽታ እንዲከላከል እና ሰውነት ገንቢና ጠጋኝ የምንላቸው ሶስት አይነት የምግብ እንትኖች አሉ ማለት ነው። እና እነዚህን ሶስት አይነት ምግቦች በምን አይነት መልክ ነው መውሰድ ያለብን? ከዛ ውስጥስ እንዴት ነው የምናገኛቸው? ምግቦች ስለተገኙ ተፈጥረውልናል፣ ተገኝተውልናል ብለን ስላሰብን ብቻ ሁላችንም የምንመገባቸው አይደሉም። በብዛት ልንወስዳቸው የሚገቡ አሉ፣ በጥቂቱ ደግሞ ልንወስዳቸው የሚገቡ አሉ። አሁን እነዚህ ንጥረ ምግብ ከምንመገባቸው ከምግብ ምድቦች አመጣጥነን በምንመገብ ጊዜ በብዛት መውሰድ ያለብንን እና ደግሞ በጥቂቱ መውሰድ የሚያስፈልገንን ለሰውነታችን የሚያስፈልጉትን ነገር የምናይበት ነው እና ሁለት አይነት የንጥረ ምግብ ምድቦች አሉ ማለት ነው። እና ዋናው ትልቁ እዚህ ላይ የሚሰጠው ነገር ምንድነው? በምን መጠን ነው መውሰድ ያለብን? እነዚህን ምግቦች በምን መጠን መውሰድ ያለብን? በተለይ ደግሞ ይህንን ፕሮጀክት በተመለከተ ወተትን በተመለከተ የእንስሳት ተዋጽኦን በተመለከተ እንዴት ነው በቤተክርስቲያን ለማህበረሰቡ ለማስተማር የሚበቃው ትምህርት ከየት ነው የሚገኘው የሚለውን ለማሰብ ነው ይሄ ፕሮጀክት የተዘጋጀው።
መልካም፣ እንግዲህ ሳይንሳዊ የሆነውን ትርጓሜ እርስዎ ነግረውናል። ከዚህ በመቀጠል የምንሄደው ደግሞ ወደ መጋቤ ምስጢር ፍሬ ስብሐት ነው። ቤተ ክርስቲያን ምግብና ስነ ምግብን በአስተምህሮዋ ውስጥ እንዴት ትገልጸዋለች? እስቲ ይህንን ያብራሩልን።
ቅድም ወንድሜ ገልጸውታል። የተሰጠው ትእዛዝ መብላት ያለበትን እንዲበላ ተደርጎ ተዞታል። እምኩሉ ዕፅ ዘሀሎ ማእከለ ገነት ብላ፣ በገነት መካከል ካለው እጽዋት ሁሉ ብላ ብሎ መብላት ያለበትን እንዲበላ ካዘዘ በኋላ መብላት የማይገባውን የሚጎዳውን ደግሞ እንዳይበላ አዞታል። እና ሰው ያለ ምግብ አይኖርም። አባቶችም ባነጋገራቸው ካልበሉ ሬሳ ካልለበሱ እንስሳ ይላሉ። እና ምግብን በተመለከተ ቅዱሳት መጻሕፍት በብዙ መልኩ ይናገራሉ። በወርቅ በቀጥታው ባይናገሩትም በሰም እያደረጉ የተናገሩበት ቦታ በብዙ ወገን እናገኛለን። የመጀመሪያው ምግብም ለአጥቢ ለሆኑ ሰዎቹ ለሰውና አጥቢ ለሆኑ እንስሳዎች ሳይቀር የመጀመሪያው ምግብ ወተት ነው። የመጀመሪያ ሰው እንደው ሲወለድ ምግቡ መጀመሪያ ወተት ነው፣ ይታወቃል። ይህን ቅዱስ ጳውሎስ በምሳሌ አድርጎ ገና አስተምሯቸው እሱ ከተለያያቸው በኋላ በብዙ በሃይማኖት ያልጠነከሩትን በምን መስሎ ተናግሯል? ወከመ ዘለሕፃናት ሐሊበ ወጋይኩክሙ በሃይማኖተ ክርስቶስ፣ ክርስቶስን በማመን ገና ሕፃናት ስለሆናችሁ ሕፃናትን ወተት እንደሚግቷቸው እናንተንም ሐሊበ ወጋይኩክሙ ወተት ጋትኳችሁ፣ እስመ አዲክሙ ኢጸናዕክሙ ገና አልጸናችሁም አልበረታችሁምና ብሎ ተናግሯል። ምን ማለቱ ነው? እንግዲህ ለሕፃናት ወተት ግድ አስፈላጊ መሆኑን እንደ ሰም አድርጎ ተጠቅሞታል። እኒያኞቹ ያስተማራቸው መንፈሳውያን ተማሪዎቹ ገና ጠንካራ ጠንካራ ትምህርት ለማስተማር ገና ያልበሰሉ ስለሆኑ ልክ እንደ ሕፃናት ተንከባክቦ ሕፃናትን እንደሚንከባከባቸው ተንከባክቦ እንደያዛቸው ለመናገር ወከመ ዘለሕፃናት በሃይማኖተ ክርስቶስ፣ ክርስቶስን በማመን ገና ሕፃናት ስለሆናችሁ ሕፃናትን እንደተወለዱ ጀምሮ ወተት እንደሚግቷቸው ሀሊበ ወጋይኩክሙ ወተት ጋትኳችሁ፣ እስመ አዲክሙ ይጸናይክሙ ገና አልጸናቸውም አልበረታችሁምና እያለ መልእክት የጻፈላቸውን የቆሮንቶስን ሰዎች በመጀመሪያው መልእክቱ ለቆሮንቶስ በጻፈው መልእክቱ ምዕራፍ 3 ከቁጥር 2 ላይ ሰባ ቆሮንቶስን ገና ወጣንያን ተማሪዎቹን በሕፃናት ትምህርቱን ደግሞ በወተት እሱን ደግሞ በተንከባካቢ አሳዳጊ እናት መስሎ ተናግሯል። ራሱን መስሎ ተናግሯል ማለት ነው። እና ምግብ አስፈላጊ መሆኑን ቅዱሳት መጻሕፍት ይናገራሉ፣ ያስተምራሉ። እንዲያውም ከምግብም ደግሞ ንጹሕ መሆን እንዳለበት ወተቱ ራሱ ያልተቀላቀለ መሆን እንዳለበት ደግሞ ቅዱስ ጳውሎስ የተናገረውን ቅዱስ ጴጥሮስ አጠንክሮ መጀመሪያ በጻፈው መልእክቱ ቅዱስ ጴጥሮስም ምዕራፍ 2 ከቁጥር 2 ላይ እንዲህ የሚል ቃል አለው። ወኩኑ ከመ እለ ይእዜ ተወልዱ ሕፃናት ይላቸዋል። እኒያን የሚመክራቸውን ሰዎች የሚያስተምራቸውን ክርስቲያኖች ከክፋት እንዲርቁ፣ ከተንኮል እንዲርቁ፣ ከክፉ ነገር እንዲጠበቁ አድርጎ እንዲሁ ምን ምሳሌ ሰጣቸው? ወኩኑ ከመ እለ ይእዜ ተወልዱ ሕፃናት። ይእዜ የሚለውን ቃል ዛሬ፣ ዘንድሮ ተብሎ ይተረጎማል። ዛሬ እንደተወለዱ፣ ዘንድሮ እንደተወለዱ፣ አሁን እንደተወለዱ ሕፃናት ሁኑ። ወአፍቅሩ ሀሊበ ነባቤ ተናጋሪ የሆነ ወተትንም ውደዱ። ዘአልቦቱ ትስብእት ምንም ቅልቅል የሌለበትን ወተት ውደዱ ብሏቸዋል። እነዚያን እንዲያው እንደ ሕፃናት ሁኑ አለ። በኋላ ከክፉ ነገር እንደ ሕፃናት መሆን እንደሚገባ ሕፃናት ተንኮል የላቸውም። አሁን ተጣልተው አሁን ይታረቃሉ። አሁን ቂም የላቸውም። በዚያ መሰለና ዘንድሮ ዛሬ አሁን እንደተወለዱ ሕፃናት ሁኑ አለና ወአፍቅሩ ሀሊበ ነባቤ ያንን ደግሞ ምግብ መውደድ እንዳለባቸው እንዲሁም ወአፍቅሩ ሀሊበ ነባቤ ዘአልቦቱ ትስብእት ምንም ቅልቅል የሌለበትን ንጹሕ ወተት ውደዱ ብሏቸዋል። ውደዱ ብሏቸዋል። ይህ አሁን ሰሙ የሚነግረን ለምንድን ነው? ለሕፃናት ምን እንደሚያስፈልግ ነው። ወርቁ ግን መንፈሳዊ ትምህርት ነው እያስተማራቸው ያለ። ገና ስላልበረቱ ስላልጠነከሩ በክፋት እንዳይያዙ፣ በመቀናናት እንዳይያዙ፣ በተንኮል እንዳይያዙ እንደ ሕፃናት መሆን እንደሚገባቸው ጌታ የተናገረውን ቃል ነው እያጠናከሩ ያለ። መንግሥተ ሰማያት እንዴት መግባት እንዳለባቸው ሐዋርያት ሲጠይቁት በማቴዎስ ወንጌልም ጌታ ያደረገው ይህንኑ ነው። ወጸውዐ ሕፃነ ወአቀሞ ማእከሎሙ፣ ሕፃኑን ጠርቶ ከመካከላቸው አቆመ ይልና እንደዚህ ሕፃን ካልሆናችሁ፣ እንደዚህ ሕፃን ካልተመለሳችሁ፣ ልክ እነዚያንም እነሱ ሐዋርያት ደግሞ በምሳሌ እያደረጉ መንፈሳዊውን ምግብ ከስጋዊው ምግብ፣ ስጋዊ ምግብ ለመንፈሳዊ ምግብ እያነጻጸሩ እያስተማሩ ነው ማለት ነው። ለሰሙ እንግዲህ ቅዱስ ጴጥሮስ ቅዱስ ጳውሎስ የተናገረው ቅዱስ ጴጥሮስ ደግሞ አጠንክሮታል፣ አበርትቶታል። እና ዛሬ እንደተወለዱ ሕፃናት ሁኑ ወአፍቅሩ ሀሊበ ነባቤ ዘአልቦቱ ትስብእት። አሁን ዛሬ የተቸገርነው ምንድን ነው? ቅልቅል ያለበት ወተት ነው አሁን እየተሸጠ ያለ። አሁን ገበያ ብንወጣ አሁን ትክክል ንጹሕ ወተት ነው ወይ? እንግዲህ በምግብ ኢንስቲትዩት እንዲያው በጤና እንዲያው ባለሙያዎች የተመረመረ ሙሉ ለሙሉ ምንም ለማዕድናቱ እንዳሉ ከላሞቹ እንደተአለበ ነው ወይ እየተሸጠ ያለ? ይህንንም ማንሳት ይገባል በእውነቱ። እንዲያው ቅዱስ ጴጥሮስ እንዲያው በደንብ ዘአልቦቱ ትስብእት ቅልቅል ቀድሞ ጀምሮ አለ ማለት ነው። ቀላቅሎ መሸጥ እንዲያው አንዱን ሌትር ውሃ ከአንዱ ሌትር ወተት ቀላቅሎ አበራክቶ እንዲያው 1 ሌትር ወተት እያሉ መሸጥ አለ ማለት ነው። ቀድሞ ጀምሮ ቅዱስ ጴጥሮስ እንዲህ አድርጎ ካነሳው ቀድሞም ተንኮሉ እንደነበር ይታያል። ደግሞ ሐዋርያ ነው፣ ነቢይ ነው፣ ወደፊት የሚመጣውን ተናጋሪ ነው። ያንን ያውቃል ማለት ነው። እና እንደዚህ እያደረጉ በሰም እያስመሰሉ ሐዋርያት ተናግረዋል። እና ምግብ ግዴታ አስፈላጊ ወሳኝ መሆኑን በሰም እያስመሰሉ ሐዋርያት ተናግረዋል። እግዚአብሔር አምላካችንም ለሚወዳቸው እንደ ሕፃን ለሚንከባከባቸው ለእስራኤል ወተትና ማር የሚፈልቅባት ምድርን እንደሚያወርሳቸው ቃል ገብቶላቸዋል። ወተትና ማር የሚፈስባት ማለት ወተትና ማር እንደ ልብ የሚገኝባት ያልተበላች ድንግል መሬት ናት ማለት ነው። ንብ ቢያረቡ በንብ ማርባት ማር በብዛት የሚገኝባት፣ እንስሳት ቢያረቡ አርብቶ አደር ቢሆኑ ወተት በብዛት የሚገኝባት ምድር እንደሚያወርሳቸው ተናግሯል ማለት ነው። ይህን መናገሩ ምንድን ነው? ልክ ወሳኝ ወሳኝ ምግቦች ናቸው። ወተትና ማር አስፈላጊ ናቸው ማለት ነው። ደግሞ ይልቁንም ወተት ያለምንም ነገር ቅልቅል ገና ከእናታችን ማህፀን እንደወጣን ጀምሮ የምናገኘው አስፈላጊ የሕፃናት ምግብ ነው ማለት ነው።
እና ስለዚህ ቅድስት ቤተ ክርስቲያን ይህንን ምግብ እንዲመገቡ ትመክራለች፣ ታስተምራለች ማለት ነው።
መልካም። ክቡራትና ክቡራን የዝግጅታችን ተከታታዮች፣ ይህ መርሃ ግብር ወደ እናንተ እየደረሰ የሚገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ከ Global Alliance for Improved Nutrition በተገኘ የገንዘብ ድጋፍ በኢትዮጵያ ውስጥ የሚታየውን ከስነ ምግብና ከምግብ ጋር የተያያዙ ችግሮች ይበልጡንም ደግሞ በሕፃናት ላይ የሚያስከትለውን ችግር ለመቅረፍ ይረዳ ዘንድ ወተትና የወተት ተዋጽኦ አጠቃቀም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ በሚል ርዕስ ፕሮጀክት ቀርጾ በተለያዩ ወረዳዎች ውስጥ ሕፃናት ይበልጡኑ ደግሞ ከ6 ወር ጀምሮ እስከ 7 ዓመት የሚደርሱ ሕፃናት ተገቢውን የወተትና የወተት ተዋጽኦ ንጥረ ነገር አግኝተው ጤናቸው ተጠብቆ መልካም ዜጋ ሆነው በጤና የተጠበቀ ዜጋ ሆነው እንዲያድጉ የሚረዳ ትልቅ የትምህርትና ሰርቶ ወይም በትምህርት ለውጥ ለማምጣት ትግበራውን እያከናወነ የሚገኝ ፕሮጀክት ነው። እንግዲህ ይህ ፕሮጀክት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብዙኃን መገናኛ ስርጭት አገልግሎት ድርጅት ጋር በመተባበር ነው ይህንን ወተትና የወተት ተዋጽኦ አጠቃቀም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ የሚል መርሃ ግብር ወደ እናንተ እያደረሰ የሚገኘው። ከአፍታ ቆይታ በኋላ እንመለሳለን። ተመልሰናል። ዝግጅታችንን በኢትዮ ሳት እና በዲኤስቲቪ በመላው ዓለም እንዲሁም ደግሞ #EOTCTV በማለት በመላው ዓለም የምትገኙ ኦርቶዶክሳውያን በሙሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዙሪያ ትክክለኛውን አስተምህሮና ወቅታዊ መረጃ ወደ እናንተ የምናደርስባቸውን የማህበራዊ ሚዲያ platform ኦች share፣ like፣ subscribe እያደረጋችሁ ትምህርቶችን፣ መልእክቶችን፣ መረጃዎችን ማግኘት ትችላላችሁ። የተነሳንበት ርዕስ ወተትና የወተት ተዋጽኦ አጠቃቀም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚል ርዕስ ነው ከእንግዶቻችን ጋር እየተወያየን የምንገኘው። እንግዲህ ቀደም ሲል ስለ ፕሮጀክቱና አስፈላጊነትና ጥቅም እንዲሁም ደግሞ ፕሮጀክቱ ያነሳው ወተት ምንድን ነው፣ ምግብ ምንድን ነው የሚለውን እያየን ነበረ። እስቲ እንቀጥል። ወተት ነውና ዋናው የዚህ ፕሮጀክት ማጠንጠኛ እንዴት ነው ጥቅሙ እንዴት ይገለጻል? ከዛ በፊት ግን አቶ ባንተ አምላክ ይሄንን ፕሮጀክት ለመቅረጽ ያነሳሳው ምክንያት ምንድን ነው? የስነ ምግብ ችግር ይበልጡኑ ደግሞ ከወተት ጋር አለ ብለን በቤተ ክርስቲያኗ የክርስቲያናዊ ልማት ተራድኦ ኮሚሽን አማካኝነት ይሄን ችግር እፈታለሁ ብላ እየገባች ነውና በተጨባጭ የታየው ችግር ምንድን ነው የሚለውን ከመለሱልን በኋላ እንደው የወተት አስፈላጊነትንስ እንዴት ይገልጹታል?
እንደተባለው እንግዲህ ኢትዮጵያ በቀንድ ሀብት ያው ከአፍሪካ አገራት በጣም የመጀመሪያዋ ናት። ብዙ የቀንድ ከብቶች አሏት። ነገር ግን ያው ሙያተኞች እንደሚጠቅሱት በጥራት አልተያዘም። የስጋው ምርትም የወተቱ ምርትም በጥራት አይደለም የተያዘውና ወደ ተጠቃሚው እየደረሰ አይደለም ነው። እኛ አሁን ወደምንወያይበት ዋናው ወደ ወተት ስንመጣ ቅድም እንደተገለጸው ምግብ ማለት እንግዲህ የሚበላ ወይም የሚጠጣ ነው እና ወተት ደግሞ ከሚጠጡት ምግቦች መካከል ነው። ስለዚህ አሁንም በምንሰራበት አካባቢ የወተት ምርት እጥረት የለም። የወተት ምርቱ ጥሩ የተመሰከረለት ነው። የግጦሹ አለ፣ ላሙ አለ፣ ወተቱም በቤት አለ። በአብዛኛው ሁሉም ህብረተሰብ ያገኛል ማለት ባይቻልም፣ ነገር ግን አጠቃቀሙ ላይ ችግር አለ የሚሉ የዳሰሳ ጥናቶች አጥንተው እርዳታ ሰጪ ድርጅቱ መጣ እኛ ጋር። ይሄ ምንድነው? ምርቱ እያለ ሌሎቹ ምርቶች ነው በዚህ የስርዓተ ምግብ እጥረት ወይም መቀንጨር የምንለው ለምሳሌ ብዙ ዓመታት ሲሰራበት የነበረው በኢትዮጵያ የሀገሪቱን ትልቁን የምርት ድርሻ ይዞ እያለ ግን አጠቃቀሙ ላይ ችግር ስላለ ቤት ውስጥ ህጻናት የሚገባቸውን ምግብ አያገኙም፣ የሚገባቸውን ንጥረ ምግብ አያገኙም። እናም ይቀነጭራሉ፣ ይቀጭጫሉ ነው። ልክ እንደዛ ሁሉም ወተትን በአግባቡ ስለማያገኙ ከወተት ማግኘት የነበረባቸውን ጥቅም አያገኙም ነው። ለምሳሌ እንግዲህ ታዲያ ይሄ ቢሆን መንግስት እየሰራ አይደለም ወይ፣ ሌሎች አካላት እየሰሩ አይደለም ወይ የሚል ጥያቄ ይመጣል። ለምን እኛ ተመረጥን፣ እኛ ጋር ለምን መጣን የሚለው ወተት እንግዲህ የፍስክ ምግብ ነው እና ከዚህ ጋር ተያይዞ አንዳንድ መላምቶች የሚያሳዩት ህፃናት በአጽዋማት ወቅትም ወተት ወይም ስጋ፣ እንቁላል አያገኙም። ምክንያቱም ጾም ስለሆነ በቤት ውስጥ የተለየ ዕቃ ላይዘጋጅላቸው ይችላል። እቃው ሊነካካና እናቶች ደግሞ ስለሚጾሙ፣ ታላላቆችም አባቶችም ስለሚጾሙ እቃው ይነካካል ብለው ስለሚሰጉ ለህፃናት አስበው ወተት ላይሰጧቸው ይችላሉ። እና ይሄ መላምት አለ። ያው በግልጽም አንዳንድ አካባቢ ይታያል አለ። እና ይህንን ለመቅረፍ ታዲያ ምንድን ነው መፍትሄው ሲባል እንግዲህ ይህንን የጾም አዋጅ ነጋሪዋ ባለቤቷ ቤተ ክርስቲያን ስለሆነች ከላይ ጀምሮ እስከ ታች ድረስ ያሉ ሊቃውንት አባቶች ተሳትፈውበት የማሰልጠኛ መጽሐፍት ተዘጋጅተው የተለያዩ ካህናት በኪሳቸው የሚይዟት ሁሉ reference ከመጽሐፍ ቅዱስ የተውጣጡ ስለ ወተትና ወተት እንግዲህ ይናገሩታል ሊቃውንት፣ የተውጣጡ መጽሐፎች ሁሉ አዘጋጅተን ያንን መመሪያ በማድረግ በየአጥቢያ ቤተ ክርስቲያኑ ያሉ አባቶች ለተከታዩ ወተትና ወተት ተዋጽኦ ከ6 ወር ጀምሮ እስከ 7 ዓመት ላሉ ህጻናት ስለማይጾሙ፣ ቤተ ክርስቲያንም እነዚህን አካላት እንዲጾሙ ስለማታስገድድ እንዲመገቡ አባቶች አሁን እያስተማሩ ነው። ስለዚህ ውጤቱ በዚህ ታይቷል። በኋላም የምንጠቅሰው ይሆናል። በጣም ደስ ደስ የሚሉ ውጤቶች ሁሉ ታይተዋል። አባቶች ገጠር ሁሉ እያስተማሩ ብዙ ለውጥ አምጥተዋል። ሌላው ቅድም ምንድነው ወተትና የወተት ጥቅሙ ከሚለው፣ ወተት እንግዲህ በብዙ መልኩ ነው የሚገኘው። ማለቴ በብዙ feature ወይም መልክ ነው የሚገኘው። ውሃ ለምሳሌ ውሃ ነው። ሁልጊዜም ውሃ ካቀዘቀዝነው በረዶ ይሆን ይሆናል፣ ወይም ካፈላነው በረዶን ትነት ይሆን ይሆናል። ሶስት feature ነው ያለው ወይም ሶስት ገጽታ ነው ያለው። ወጥ ስንል ወጥ ነው፣ እንጀራ እንጀራ ነው፣ ወደ ሌላ ዳቦ ዳቦ ነው፣ ወደ ሌላ አይቀየርም። ወተት ግን የተለየ ተፈጥሮ አለው። ወተት በፈሳሽነቱ ወተት ነው። የሚሰጠው ጥቅምም የተለየ ነው። ወተት እንዲረጋ ስናስቀምጠው እርጎ ይሆናል። ከወተትነት ወደ እርጎ ይቀየራል። አሁንም ይሄ ወተት እናቶች ሲንጡት ቅቤ ይሰጣል። ቅቤውን ከላይ ያነሳሉ፣ የቀረው ደግሞ አሬራ ይሆናል፣ ወይም በአንዳንድ አካባቢ ወገሚትም ይሉታል። ስለዚህ ይሄ አሬራ ደግሞ ሲፈላ አይብ ይሰጠናል። አይብ ከላዩ ላይ አሁንም ይንሳፈፍና ከላዩ ላይ ያነሳሉ። ቀሪው ደግሞ አጓት የምንለው ይሆናል። እና ወተት እንደዚህ አይነት ብዙ መልኮች አሉት በምግብነቱ። እንደው ዝም ብለን ወተት እንላለን እና ይሄ ፕሮጀክትም ወተትና የወተት ተዋጽኦ የተባለው ወተትን ብቻ ሳይሆን እነዚህን የወተት መልኮችን ሁሉ ለሕፃናት፣ ለማንኛውም ማህበረሰብ፣ ለሕፃናት ብቻ አይደለም፣ ለትላልቅ አባቶች ሁሉ፣ ለትላልቅ እናቶች ሁሉ አጥንታቸው እየሳሳ ስለሚሄድ ይሄ በጣም ይጠግናቸዋልና ይሄ አይነት ገጽታ አለው። እንግዲህ ጥቅሞቹን ስናይ ወተት በዋናነት ለህፃናት ከተወለዱ ጀምሮ ያስፈልጋል። ከተወለዱ እስከ 6 ወር የእናታቸውን ጡት ወተት ነው ማግኘት ያለባቸው። እሱ ደግሞ ሁሉንም ነገር አሟልቶ የያዘ ነው። ውሃ ሳይቀር በበቂ ሁኔታ አለው። ውሃ እንኳ ሳይቀር እንግዲህ እግዚአብሔር ሲፈጥረው አስተካክሎ ሁሉንም ነገር አሟልቶ ይሄ ቀረው ብሎ አይደለም የተፈጠረው የእናት ጡት ወተት። ነገር ግን እስከ 6 ወር ካጠባች በኋላ፣ ከ6 ወር በኋላ የእናት ጡት ወተት መጠኑ አይበቃውም ወይም ይዘቱ ለህፃኑ አይበቃውም እያደገ ስለሚመጣ፣ ስለዚህ ተጨማሪ ከጡት ወተቱ ውጪ ያስፈልገዋል። እና እንደየአካባቢው እንግዲህ የላም ወተት፣ እንደየባህሉም የሌሎችም የበግ ወተት እንደዚህ ሊሰጡ ይችላሉ፣ እንግዲህ እንደየማህበረሰቡ ልማድ። ስለዚህ ተጨማሪ የላም ወተት የምንጨምረው ወይም እንዲወስዱ የምናደርገው ከ6 ወር ጀምሮ ነው። እና ከ6 ወር ጀምሮ እኛ ደግሞ የኛ የፕሮጀክት እድሜያቸው የልጆች እስከ 7 ዓመት፣ ለምን ለአቅመ ጾም ወይም እንዲጾሙ በቤተ ክርስቲያናችን የማታዛቸውን ህጻናት ነው። ስለዚህ ይሄን ወተት ሲወስዱ ከህፃንነታቸው ጀምሮ የእናታቸው ጡት ወተት ውስጥ ያለው ካልሲየም የሚባል ንጥረ ምግብ አጥንታቸውን ለማጠንከር፣ ማህፀን ውስጥ እያለ እንግዲህ አጥንት እየተሰራ እየተሰራ ይመጣና ከተወለዱ በኋላ ደግሞ በሚያገኙት ወተት ካልሽየም የተባለ ንጥረ ነገር ያን አጥንት እያጠነከረ እያጠነከረ ይመጣል። ከ6 ወር በኋላም አጥንት እድገቱን ይቀጥላል እስከ 18 እስከ 20 22 ዓመት ድረስ። እስከዛ ድረስ የአጥንታችን እድገት ወይም የህፃናት አጥንት እድገት የሚረጋገጠው በሚያገኙት የወተት ምግብ ነው። ወይም ቫይታሚን ዲ ከፀሐይ የምናገኘውና ካልሽየሙ ተመጋጋቢነት አላቸው። አንዱ አንዱን ደጋግፈው ነው አጥንትን ጠንካራ እንዲያደርግ የሚያደርጉት። ይሄ በጣም ትልቁ የታወቀው ጥቅሙ ነው። ፎስፈረስ የምንለው ሚነራልም አለው። ማዕድን የምንለው ካልሲየም ራሱ ማዕድን ነው። ፎስፈረስ የምንለው፣ ማግኔዚየም የምንላቸው ለአጥንት እና ቫይታሚን ቢ የምንላቸውን ሁሉ ይይዛል። ቫይታሚን ኤ የምንለው የቫይታሚን አይነት በጣም በትልቁ የሚያስፈልግ፣ ለምሳሌ የአይናችን ክፍተቶች፣ የአፋችን፣ የአፍንጫችን እና ሌላው ተፈጥሯዊ ሰውነታችን ላይ ያሉ ክፍተቶች ወይም ቀዳዳዎች ጤናማ እንዲሆኑ የሚያደርገው የወተትና ወተት ተዋጽኦ ነው። ስንቀጥል እርጎ ሲሆን ይህንኑ የካልሲየም መጠን የፎስፈረስ መጠን እንደያዘ ሆኖ የቆዳን ጤንነት በጣም ይጠብቃል። የለስላሳ የሰውነታችን ክፍሎችን ጤንነታቸውን ይጠብቃል። በምግብነቱም ደግሞ በጣም ጥሩ ነው፣ ቆንጆ ነው። የሆድ ድርቀትን ያስወግዳል ወይም ይከላከላል። ሆድ ያለሰልሳል ይላሉ እንግዲህ እናቶች በተለምዶ፣ ያው የሆድ ድርቀትን የአንጀት ድርቀትን ስለሚከላከል ነው። ሲናጥ ቅቤ ይሆናል። አሁን ወተት ቅቤ ደግሞ አሁን ቅድም ስንለው ነበር ማዕድን ነው። ወተት ማዕድን አለው፣ እርጎ ማዕድን አለው። ቅቤ ሲሆን ደግሞ ቅባት ነው የሚኖረው፣ ፋት የምንለውን ፕሮቲንም አላቸው። ፋት የምንለውን ደግሞ በትልቁ በብዙ ይዛል ቅቤ። እና እኛ ለምሳሌ መጥፎ የሆኑ ኮሌስትሮል የምንላቸው አሉ፣ ጤናማ ያልሆኑ ኮሌስትሮል የምንላቸው ከሌላ የምግብ አይነት የምናገኛቸው፣ አሁን በብዙ ያው እንደምንሰማው ከውጭ የሚመጡ አንዳንድ ግብአቶች ሌላም ሌላም። ነገር ግን ይሄ ቅቤ ደግሞ እነኛን ያስወግዳል ወይም እነኛ እንዳይከማቹ፣ እነዚህ ጠቃሚ ያልሆኑ bad cholesterol የምንላቸውን እንዳይከማቹ ይከላከላል፣ ያስወግዳል። ስለዚህ ጤናማ እንሆናለን። ጤናማ ሲባል ቆዳችን፣ የአፍ፣ የአፍንጫ፣ የመተንፈሻ አካላችን፣ የውስጥ አንጀታችን፣ የልብ ጤንነት፣ የኩላሊትና የሌሎችም ጤንነትን ሁሉ ይጠብቃል። እና ከዛም ምንድነው ሲፈል አይብ ይመጣል። አይብ ወይም cheese የምንለው እንደዚሁ ብዙ ቫይታሚን ቢ አለው። ቫይታሚን ቢ ደግሞ ኢንዛይሞችን ወይም ሰውነታችን ውስጥ ያሉ የሴሎቻችን ወይም የህዋሶቻችን ስርዓት በጥሩ ሁኔታ እንዲሄድ እንዲፋጠን የሚያግዙ ቫይታሚን ቢዎችን ይዟል። አጓት የምንለው የመጨረሻው አጓት የምንለው ብዙ ቅባቱ ወጥቶለት ውሃው የበዛበት የወተት ተዋጽኦ ነው። እና ይሄ ደግሞ በፕሮቲን ይዞቱ በጣም የበለጸገ ነው። እንዲያውም በባህል እናቶች ሰዎች ሲታመሙ፣ ህጻናት ለምሳሌ የሆድ በሽታ ወይም የሆድ ህመም ወይም ተቅማጥ ሲይዛቸው አጓት ያጠጧቸዋል። ለምን? የሰውነታቸውን ፈሳሽ ይመልሳል፣ ይተካል እና ወይም rehydrate ያደርጋል እና በዛውም ፕሮቲን ያገኛሉ ህጻናት። እንግዲህ ለሰውነታችን ገንቢ የሆነ፣ ለአጥንታችን እድገት፣ ለተጎዳ የሰውነት ክፍል ወይም የሆነ ነገር እንኳ ቢቆርጠን እንትን ቢለን ቆዳችን ቢቆስል ቶሎ የማገገም እድሉን ያፋጥናሉና ወተት እንግዲህ ይህን ያህል እና ከዚህም በላይ ጥቅሞች አሉ። እነዚህ በጣም ትንሹ ነው እንግዲህ የጠቀስናቸውና ይህንን ጥቅም ነው እንግዲህ ወተትና ከወተት ተዋጽኦ ልናገኝ የምንችለው። ስለዚህ ወተት ለህፃናት ብቻ ሳይሆን ለሁሉም ለአዋቂዎች ሁሉ ያስፈልጋል። በተለይ በተለይ እድሜ እየገፋ ሲሄድ አጥንት መሳሳት የሚባል ችግር ስለሚከሰት ለእናቶች በተለይ ወተት ያስፈልጋል፣ ለአባቶችም እንደዚሁ።
ክቡራትና ክቡራን የዝግጅታችን ተከታታዮች፣ የምትከታተሉት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብዙኃን መገናኛ ስርጭት አገልግሎት ድርጅት EOTC TV ወደ እናንተ የሚቀርበውን በዚህ በወተትና በወተት ተዋጽኦ ዙሪያ አጠቃቀም ዙሪያ መሰረት ያደረገውን መርሃ ግብራችንን ነው። እንግዲህ እዚህ የሚገኙ ልዩ ልዩ የቤተ ክርስቲያን ሊቃውንትና በስነ ምግብ ደግሞ እውቀቱ ያላቸው መምህራን ተገኝተው ቤተ ክርስቲያን ከወተትና ከወተት ተዋጽኦ አስተምሮ ጋር ያላትን ትምህርት በሚገባ እያስረዱን ይገኛሉ። መምህር፣ ወደ እርስዎ ልምጣ። እንግዲህ ወተት ቀደም ሲል የተጠቀሱት ሁሉ ጥቅም እንዳለው ተገልጿል። ይበልጥ ደግሞ ከህፃናት ከ6 ወር እስከ 7 ዓመት ለሚሆኑ ልጆች ያለውን ጥቅም ገልጸዋል እና ቤተ ክርስቲያን ይህንን የወተት ጥቅም እንዴት ትገልጸዋለች? ቅድም ቀደም ሲል ከምግብ ጋር ጠቅለል አድርገው አንስተውት ነበር። በተለየ ሁኔታ ግን ወተትና ሕፃናትን ወይም ደግሞ ለአቅመ ጾም እስካልደረሱ ልጆች ድረስ ያሉትን ወጣቶች ወይም ታዳጊዎችና ወተትን ቤተ ክርስቲያን ይህንን አስተምሮ እንዴት ትገልጸዋለች?